በበርካታ ፈተናዎች ሲናጥ የቆየውን ምጣኔ ሀብት ለማጽናት የተደረጉ ጥረቶች ውጤት ያመጡ እንደነበሩ ዛሬ ለሕዝብ ተወካዮች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ለዚህም የኑሮ ውድነቱ ከአሁኑም የባሰ ጉዳት እንዳይደርስ ማድረግ የቻለ ዋጋን የመቆጣጠር ስራ ተሰርቷል ብለዋል። በ2015 በጀት ዓመትም ብድርና የበጀት ጉድለትን ከመቀነስ ጀምሮ ይህንኑ ዋጋን የመቆጣጠር ስራ ማስቀጠል፣ ዜጎችን መልሶ ማቋቋም፣ የሀገርን ሰላምና ደህንነት ማረጋገጥ ዋነኞቹ ትኩረቶች ይሆናሉ ብለዋል።
ብድር መቀነስን ልክ እንደ ልማት መውሰድ አለብን። ባለፈው የነበረው የብድር ክመራ ትንሽ ቆይቶ ቴሌኮምን አምጡ ምናምን አምጡ ወደሚል ስለሚሄድ አደገኛ ነው የሚል በሪፎርማችን ስንሰራ እንደቆየን ይታወቃል። አሁንም የዚህ በጀት ዓመት ትኩረት እሱ ነው። ያለን ሀብት በቁጠባ መጠቀም ያስፈልጋል። ውስን ሀብት ነው ያለን፣ ፍላጎታችን እጅግ ግዙፍ ነው። ያን ቆጥበን መጠቀም ካልቻል የ fiscal consolidation ማረጋገጥ አንችልም። ገንዘብ አላግባብ ኢኮኖሚ ውስጥ ከተረጨ የሚያስከትለው ጣጣ ስላለ ያን ለመቀነስ የገንዘብ አስተዳደርን በጥብቅ ቁጥጥር ማድረግ ያስፈልጋል። የእናንተም አንድ አንኳር ስራ እሱ ይሆናል። ሁለተኛው productivity ማሳደግ ነው። በግብርና የጀመርነውን አስደማሚ ውጤት ማስቀጠል ነው።
ዓለም አቀፉ የገንዘብ ተቋም ማረጋገጫ የሰጠው አዎንታዊ የምጣኔ ሀብት እድገት እየተመዘገበ መሆኑን ያስረዱት ጠቅላይ ሚኒስትር አብይ በገበያ አሰባሰብ፣ ፕሮጀክቶችን በጥራትና በፍጥነት ለመጨረስ በተሰሩ ስራዎች የመጣው ውጤት ለዚህ አስተዋጽኦ ማበርከቱን ገልጸዋል።
ገቢ እናሳድጋለን ብለን የነገርናችሁ ጉዳይ እያመጣ ያለው ውጤት ብዙ የኢትዮጵያ ቀጠና ውስጥ በግጭት ምክንያት የገቢ መሰብሰቢያ ቢሮዎች ተዘግተው እያሉ፣ ብዙ ቦታ ባለው የንግድ ስርዓት መዛባት ምክንያት በገቢ ወጪ ንግዶች ላይ ጫና የፈጠረ እንኳ ቢሆን፣ ገቢያችን በሁሉ ችግር ውስጥ እያለ የ50 ቢሊዮን ብር ጭማሪ 19.4% እድገት አምጥቷል።
የወጪ ንግድ ላይ የተመዘገበው ውጤት በምርትና አገልግሎት ዘርፎች ከፍ ያለ ገቢን ማስገኘት የቻለ ነው ብለዋል ጠቅላይ ሚኒስትሩ። በ2 ዓመታት ስራ ከ1 ቢሊዮን ዶላር በላይ ጭማሪ ያለው ገቢ ማስገኘት የተቻለበት እንደሆነም ጠቁመዋል። የአረንጓዴ አሻራና የግብርና ስራዎች ትሩፋትን ማስቀጠል እንደሚገባም ያመላከተ ውጤት መገኘቱንም ገልጸዋል።
ባለፈው ዓመትና በዘንድሮ ዓመት በሰራነው ሪፎርም በ2 ዓመት ውስጥ ከ1 ቢሊየን ብር በላይ በመጨመር ዛሬ በ goods እና service export ከ10 ቢሊየን ዳላር በላይ አግኝተናል። ከየት መጣ ደግሞ ያላችሁ እንደሆነ ግብርና ካገኘነው ከ goods export almost 20% እድገት ያመጣው ግብርና ነው። ቡና በታሪካችን ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ኤክስፖርት አድርገናል። ይሄ የ Green Legacy ውጤት ነው። በየዓመቱ የምንተክላቸው የምንጎነትላቸው የቡና ምርት ውጤት እያመጡ ነው።
በ10 ዓመቱ የልማት እቅድ የምጣኔ ሀብት ማሻሻያ ለፋይናንስ ዘርፉ የተሰጠው ትኩረት የባንኮችን ሀብት በማሳደግ የማበደር አቅማቸውንም ማጠናከር ያስቻለ እንደሆነም ጠቁመዋል።
ብድር ወደ መንግስት የሚሄደውን ወደ private sector እንዲፈስ ካደረግን በኋላ ከፍተኛ መነቃቃቶች ታይተዋል። የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል። ይሄም በ21% እድገት አለው አጠቃላይ ሀብታቸው። የቅርንጫፍ ቁጥር ስትመለከቱ 8242 ደርሷል። ቅርንጫፎች በ17% ከአምናው አድገዋል። ተደራሽነት ሰፍቷል ማለት ነው።
ከውጭ በሚገቡ ምርቶች ምክንያት የሚፈጠረውን የዋጋ ንረት ተጽዕኖ ለማቃለል ቢያንስ የምግብ ምርቶችን ከሀገር ቤት ለማግኘት የሚደረገውን ጥረት መንግስት አጠናክሮ እንደሚቀጥልም አስረድተዋል። የ2015 በጀትም በዜጎች ኑሮ ላይ ቀጥተኛ ተጽዕኖ ያለው፣ ለድህነት ቅነሳ ከፍተኛ አስተዋጽኦ የሚያበረክት እንዲሆን ይሰራል ብለዋል።
59%ቱ የዘንድሮ በጀት የሚውለው ድህነት ቅነሳ ላይ ነው። 59%ቱ። ይህም በቁጥጥርና ክትትል ስኬታማ ማድረግ ከቻል ዜሮ ባያደርገውም እንደ ርዕሱ ለድህነት ቅነሳ ከፍተኛ አስተዋጽኦ ያደርጋል። 25% የሚጠጋው የኢትዮጵያ ምግብ ነክ ነገር ከውጭ ነው እየገባ ያለው። ይሄን ተሸክመን inflation import እንዳይደረግ ማድረግ አንችልም። ምርት ካደገ፣ የገንዘብ ስርዓትን ከተቆጣጠርን inflation ዘንድሮም ቢሆን ከብዙ ሀገራት አንጻር የጀመረው ነገር ስላገዘን ጥሩ ነገር አለ፣ የበለጠ ይጠናከራል።
ምክር ቤቱ በዛሬው ዕለት ካለፈው በጀት የ111 ቢሊዮን ብር እድገት ያለውን የ2015 የፌዴራል መንግስት አጠቃላይ በጀት 786.61 ቢሊዮን ብር እንዲሆን በአብላጫ ድምፅ አጽድቋል።